ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። አሁንም ሊቨርፑልን በተመለከቱ ዘገባዎች ተመልሼ መጥቻለሁ። በሰዓት የምንመለከታቸው አሌክሳንደር ኢሳቅ የሊቨርፑሎች ብቸኛ ምርጫ ነው እየተባለ ይገኛል። በተጨማሪም አዲሱ የሊቨርፑል ማሊያ እንግዲህ ሪከርዶችን እየሰባበረ ይገኛል። ይህንንም በቆይታችን የምንመለከት ይሆናል። ሃርቪ ኤሊየትንም የተመለከተ ዘገባም ይኖረናል። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። Subscribe፣ like፣ share እያደረጋችሁም የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። አሁን በቀጥታ ወደ ያዝኩላችሁ ጉዳዮች እገባለሁ። በመጀመሪያ የምንመለከተው ሃርቪ ኤሊየትን የተመለከተውን ዘገባ ይሆናል። እንደሚታወቀው እንግዲህ ሃርቪ ኤሊየት በዚህ የክረምት የዝውውር መስኮት ሊቨርፑልን ይለቃሉ ከሚባሉ ተጫዋቾች መካከል አንደኛው ነው። ከዚህ በፊት በወጡ የተለያዩ መረጃዎች መሰረትም ሃርቪ ኤሊየት ከአርቢ ሌፕዚንጎች ጋር እየተነጋገረ ነው የሚሉ መረጃዎች ሲወጡ ተመልክተናልና ወደ አርቢ ሌፕዚግ የሚሄድ chance አለው እየተባለ ይገኛል። አሁን ላይ በወጡት መረጃዎች መሰረት በተለይ ደግሞ ዘ ታይምስ እና ፉትቦል ትራንስፈር ይዘውት በወጡት ዘገባ መሰረት ቶተናሞች ሃርቪ ኤሊየትን ለማስፈረም ፍላጎት እንዳላቸውና እንደዚሁም እንደተነጋገሩ ግንኙነትም እንዳደረጉ በመረጃዎቹ እየተነገሩ ይገኛል። በተለይ ደግሞ ዘ ታይምስ ይዞት በወጣው ዘገባ መሰረት ከዚህ በፊት ቶተናሞች ከሃርቪ ኤሊየት ጋር ተገናኝተው እንዳወሩ በዘገባው ተናግሯል። ከዛ በኋላ ግን እንደ ፉትቦል ትራንስፈር ዘገባ መሰረት የማዲሰን መጎዳትን ተከትሎ አሁንም ፍላጎታቸው እንደ አዲስ አገርሽቶባቸዋል እያለን ይገኛል እና ከአርቢ ሌፕዚንጎችም ይህንን ዝውውር ለመጥለፍም ፍላጎት እንዳላቸው እየተዘገበ ይገኛል። ሊቨርፑሎች እንደሚታወቀው ይህ ተጫዋች ወደ የትኛውም ክለብ ለመሄድ ፍላጎት ካለው እንደማያስቆሙትና በመንገዱ ላይ እንደማይቆሙ እየተዘገበ ይገኛል። ነገር ግን ደግሞ እነሱ ያስቀመጡለትን ሂሳብ ግን እንዲከፈላቸው ይፈልጋሉ። ከዚህ በፊት በወጡት መረጃዎች መሰረት ከሆነ እንግዲህ ሊቨርፑሎች የመግዛት አማራጭ ባለው ከሆነ 40 ሚሊዮን ፓውንድ፣ እንደዚሁም ደግሞ በመግዛት አማራጭ የሌለው ከሆነ ደግሞ 50 ሚሊዮን ፓውንድ ከዚህ ተጫዋች እንደሚፈልጉ ሲዘገብ ነበርና ይህንን ሂሳብ የሚያቀርብ የትኛውም ክለብ ተጫዋቹ እስከፈለገው ድረስ መሄድ እንደሚችል ተነግሮታል እየተባለ ይገኛል። በመቀጠል የምንመለከተው ዘገባ ደግሞ የሊቨርፑልን አዲሱን ማሊያ የተመለከተውን ይሆናል። እንደሚታወቁ እንግዲህ ሊቨርፑሎች ከአዲዳስ ጋር የ10 ዓመት ኮንትራት መፈራረማቸው አይዘነጋም። በያዝነው የፈረንጆቹ ወር August 1 ላይም እንግዲህ ከናይኪ ወደ አዲዳስ መቀየራቸውና ይፋ ማድረጋቸው አይዘነጋም። ከዛ በኋላ እንግዲህ የአዲሱ የአዲዳስ ማሊያ እንግዲህ ብዙ ሪከርዶችን እየሰባበረ ይገኛል። አንደኛው ሪከርድ እንግዲህ በተለያዩ የዓለማችን ክፍሎች እንግዲህ ይህ ማሊያ በስፋት እየታዘዘ ይገኛል። እስካሁን ድረስ እንግዲህ 150 ሀገሮች ይህንን ማሊያ እንፈልጋለን ብለው አዘዋል እየተባለ ይገኛል። እንደዚሁም ደግሞ አዲሱ ማሊያ ከተዋወቀበት ሰዓት ጀምሮ እስካሁን ድረስ የተሸጠውን የማሊያ ብዛት ስንመለከተው አምና በተመሳሳይ ጊዜ ከተሸጠው 700% ጭማሪ አለው እየተባለ ይገኛል። የአምናው ናይኪ ያስተዋወቀበት አዲሱ ማሊያ ካስተዋወቀበት ሰዓት ጀምሮ እስከተሸጠበት ጊዜ ያለውን ስናነጻጽረው ማለት ነውና በዚህ እንግዲህ ሊቨርፑሎች በጣም ብዙ ከፍተኛ ገቢ እንዳገኙ ነው እየተነገረ የሚገኘው። እናም ይህ ማሊያ ከተዋወቀ ጀምሮ ደግሞ የፍሎሪን ቪርትስ ስምና ቁጥር የተጻፈበት ማሊያ ከሌሎቹ ተጫዋቾች የበለጠ እየተሸጠ እንደሆነ በዘገባዎቹ እየተናገሩ ይገኛሉ። በተጨማሪም የዲያጎ ጆታ ማሊያም በስፋት እየተሸጠ እንደሆነ እየተዘገበ ነው። እንደሚታወቀው እንግዲህ ሊቨርፑሎች የዲያጎ ጆታ 20 ቁጥር ማሊያ ጡረታ ማስወጣታቸው አይዘነጋም። ነገር ግን ደግሞ አሁንም በሽያጭ ላይ እንደሆነ እየተዘገበ ይገኛል እና ከሽያጩ ላይም የሚገኘው ትርፍ ደግሞ ለበጎ አድራጎትም እንደሚውልም በይፋ ተነግሯል። ይህ የሚሆነው እንግዲህ በሊቨርፑል store ኡም እንደዚሁም ደግሞ በአዲዳስ በ website ም የሚሸጡ ማሊያዎች እንዳለ ትርፋቸው በዲያጎ ጆታ ስም እስከተጻፈበት ድረስ ትርፋቸው ለበጎ አድራጎት እንደሚውል ዘገቦቹ እያመላከቱን ይገኛሉ። በስተመጨረሻ የምንመለከተው ሰፋ አድርገን የአሌክሳንደር ኢሳቅን ጉዳይ ይሆናል። በዛውም እንግዲህ ዮሐን ዊሳንም የተመለከተ ዘገባ የምንመለከት ይሆናል። እንደሚታወቀው እንግዲህ ሊቨርፑሎች አሌክሳንደር ኢሳቅ ላይ ከፍተኛ ፍላጎት እንዳላቸው እየተዘገበ ይገኛል። እንደዚሁም ኒውካስል ዩናይትዶችን ጠጋ በማለትም እንግዲህ 110 ሚሊዮን ፓውንድም አቅርቦ ነበር ለዚህ ተጫዋች። ነገር ግን ደግሞ ኒውካስል ዩናይትዶች ያንን ጥያቄ ውድቅ አድርጎታል። በእርግጥ ሊቨርፑሎች ይህ ጥያቄያቸው ውድቅ እንደሚሆንም ያውቁ ነበረ። ነገር ግን ደግሞ ሁልጊዜም የመጀመሪያ ጥያቄን ቀነስ አድርገህ ነው የምታቀርበው፣ ምክንያቱም የመጀመሪያ ጥያቄ ሁልጊዜ ውድቅ እንደሚሆን ስለሚታወቅ ማለት ነው። ከዛ በኋላ እንግዲህ የተለያዩ መረጃዎች እየወጡ ነው የሚገኙት። በተለይ ደግሞ በአሌክሳንደር ኢሳቅና በኒውካስል መካከል ያለው ግንኙነት እንግዲህ በጣም እየሻከረ እንደሆነ ነው እየተነገረ የሚገኘው። በቅርቡም በወጡ መረጃዎች መሰረት እንግዲህ አሰልጣኝ ኤዲ ሃው ተጫዋቾቹንና የተጫዋቾቹን ባለቤቶች እንዳለ በጋበዙበት ፕሮግራም አሌክሳንደር ኢሳቅ እንዳልተጠራ እየተነገረ ይገኛል። እንደዚሁም ከቡድኑ ጋርም ልምምድ እየሰራ እንዳልሆነም እየተዘገበ ነው የሚገኘው። በተጨማሪም ዛሬ ላይ በወጡት መረጃዎች መሰረት እንግዲህ በዛሬው እለትና በነገው እለት እንግዲህ ኒውካስል ዩናይትዶች ሁለት የወዳጅነት ጨዋታ ያደርጋሉ። ምናልባትም እንግዲህ ዛሬ ከኢስፓኞል ጋር የሚያደርጉት ጨዋታ ይህንን ፕሮግራም በምታዳምጡበት ሰዓት እንግዲህ ምናልባትም ያለቀ ጨዋታም ሊሆን የሚችልበት chance አለ። እዚህ ላይ ግን ዋናው ነጥቡ ምንድነው? የጨዋታው መኖር አለመኖር ሳይሆን አሌክሳንደር ኢሳቅ በሁለቱም ጨዋታዎች ላይ አለመካተቱ ነው። እናም ይህ የሚያሳየው እንግዲህ በክለቡና በተጫዋቹ መካከል ያለው ግንኙነት በጣም መሻከሩና ከዚህ በኋላም እንግዲህ የኒውካስልን የትኛውን ጨዋታ አይጫወትም የሚለውን ነገር እንግዲህ የበለጠ አሳማኝ የሚያደርገው ነው። ከዚህ በፊት እንግዲህ ምናልባት አሌክሳንደር ኢሳቅ ወደ ሊቨርፑል የሚያደርገውን ዝውውር ባይሳካለት የኒውካስል ተጫዋች ሆኖ ይቀጥላል የሚሉ መረጃዎች ሲወጡ ነበረ። አሁን ላይ ግን በምናየው ነገር ግን ምናልባትም የአሌክሳንደር ኢሳቅና የኒውካስል እህል ውሃ እንደተቆራረጠ ነው እያስመለከተን የሚገኘው። ይህም ብቻ አይደለም። ኒውካስል ዩናይትዶችም እንግዲህ የተለያዩ ተጫዋቾችን እያሰሱ ነው የሚገኙት። እንደሚታወቀው ቤንጃሚን ሴስኮ ማንቸስተር ዩናይትድን መምረጡ አይዘነጋም። በዛሬው ዕለትም እንግዲህ የማንቸስተር ዩናይትድ ተጫዋች መሆኑ ተረጋግጧል እየተባለ ይገኛል። ይፋዊ የፎቶ ስነ ስርዓት ምናምን ነው የሚቀረው እንጂ ሁሉም ነገር ተጠናቋል፣ የሕክምና ምርመራውም ተጠናቋል እየተባለ ነው የሚገኘውና በድጋሚም በዚህ የክረምት የዝውውር መስኮት ይህንንም ተጫዋች አጥቷል። ነገር ግን ደግሞ ይህ ተጫዋች ብቻ አይደለም ምርጫቸው። የአጥቂ ስፍራ ላይ የተለያዩ ተጫዋቾችን እየተመለከቱ ይገኛሉ። ከነዚህ መካከል አንደኛው ዮሐን ዊሳ ነው። ይህንን ተጫዋች እንግዲህ ረዘም ላለ ጊዜ እየተከታተሉት ነው የሚገኙት። በብር ጉዳይ አለመስማማታቸው ነው ከብሬንትፎርድ ጋር እንጂ እስካሁን ድረስ እንግዲህ የኒውካስል ተጫዋች የመሆን chance ኡ የሰፋ ነበረ። ተጫዋቹም ወደ ኒውካስል ዩናይትድ የሚሄድ ፍላጎት እንዳለው እየተዘገበ ይገኛል። ነገር ግን ደግሞ ለኒውካስል ዩናይትድ ትንሽ አስቸጋሪ የሚያደርግበት ነገር ምንድን ነው? የሳውዲ ክለቦችም ይህንን ተጫዋች ለማስፈረም ፍላጎት አላቸው እየተባለ ይገኛል። በእርግጥ ተጫዋቹ ወደ ሳውዲ ሊግ መሄድ ባይፈልግም ማለት ነው። ነገር ግን ደግሞ ለብሬንትፎርዶች የሂሳብ ማስጨመሪያ ነገር ይሆንላቸዋል እና ኒውካስል ዩናይትዶች ደግሞ ብሬንትፎርዶች የፈለጉትን ሂሳብ መክፈል አይፈልጉም እየተባለ ይገኝ ነበረ። ምናልባት ከዚህ በኋላ እንግዲህ ተገደውም ቢሆን ብሬንትፎርዶች የጠየቁትን ሂሳብ ሊከፍሉ የሚችሉበት chance አለ እየተባለ ይገኛል። ከእርሱ በተጨማሪም የቼልሲ ተጫዋች የሆነው ኒኮላስ ጃክሰንንም በ80 ሚሊዮን ዩሮ አካባቢ በሚጠጋ ገንዘብ ለማስፈረም ንግግር እንደጀመሩ እየተነገረ ይገኛል። በተጨማሪም ዘ አትሌቲክስ እንደዘገበው ከሆነ የፖርቶ ተጫዋች የሆነው ሳሙ አግሆዋን እየተከታተሉት ይገኛሉ። ተጫዋቹንም ለማስፈረምም ጥረት እያደረጉ ይገኛሉ እያለን ነውና የቤንጃሚን ሴስኮ ዝውውር ባይሳካ ራሱ ሌሎች አጥቂዎችን በማምጣት ምናልባትም አሌክሳንደር ኢሳቅን የመሸጥ chance ኣቸው በጣም እየሰፋ ይገኛል። እንደ ሊቨርፑል እንግዲህ ይህንን ዜና መስማት በጣም የሚያስደስት ነገር ነው። ምናልባትም በቀጣይ season በመጨረሻዎቹ ሰዓታትም ቢሆን እንኳን የሊቨርፑል ተጫዋች መሆኑ አይቀሬ እየመሰለ ይገኛል። እዚህ ላይ ግን አንድ ሌላ ማንሳት ያለብን ነገር ቢኖር ምንድን ነው? Empire of the Kop ይዞት የወጣውን ዘገባ ነው። እንደ ዘገባው መሰረት ከሆነ እንግዲህ ሊቨርፑሎች ዮሐን ዊሳን እየተከታተሉት ይገኛሉ እያለን ነው። ምናልባት የአሌክሳንደር ኢሳቅ ዝውውር ባይሳካ እንደ ሁለተኛ አማራጭ አድርገው ይዘውታል እያለን ነው። እናም አሌክሳንደር ኢሳቅ ባይሳካ የሂጎ ኢኬቴኬ ተቀያሪ አድርገው ዮሐን ዊሳን ለመውሰድ ፍላጎት አላቸው እያለ ነው። ነገር ግን ደግሞ ለዚህ ተጫዋች እንግዲህ ብሬንትፎርዶች 50 ሚሊዮን ፓውንድ ነው የለጠፉት። 28 ዓመቱ ላይ ነው የሚገኘው። በቀጣይ season 29 ዓመቱ ላይ መግባቱ አይቀርምና ለእንደዚህ እድሜ ላይ ለደረሰ ተጫዋች ሊቨርፑል 50 ሚሊዮን ፓውንድ ያወጣሉ የሚለው ነገር እንግዲህ በጣም ትልቅ ጥያቄ ነው። እሱን በ50 ሚሊዮን ፓውንድ ከሚያመጡት ይልቅ ምናልባትም ዳርዊን ኑኔዝን ቢያቆዩት የተሻለ ሊሆን ይችላል። ምክንያቱም ከክለቡ ጋር በደንብ ተለማምዷል፣ ገና ወጣት ነው፣ ፈጣን ነው ምናምን የሚለው። በእርግጥ ዊሳ የተሻለ አመትን ቢያሳልፍም ማለት ነው። ነገር ግን ደግሞ 50 ሚሊዮን ፓውንድ 28 ዓመቱ ላይ ለደረሰ ተጫዋች ይህን ያህል ገንዘብ ያወጣሉ ተብሎ አይጠበቅም እና ይህንን መረጃ እንግዲህ ሙሉ ለሙሉ ማመን ትንሽ አስቸጋሪ ያደርገዋል። ምናልባት ግን ኒውካስል ዩናይትዶች ይህንን መረጃ ሲሰሙ ዮሐን ዊሳን ለማስፈረም በጣም ሊፋጠኑ የሚችሉበት ሁኔታ አለ። ያ ደግሞ ሊቨርፑሎች አሌክሳንደር ኢሳቅን ለማስፈረም መንገድ ሊከፍትላቸው የሚችልበት chance በጣም የሰፋ ነው እና አሁን ላይ እንግዲህ ፖል ጆይስ እንደተናገረው ከሆነ ቤንጃሚን ሴስኮ ባያስፈርሙት እንኳን ሌሎች አማራጮች ስላሏቸው ሊቨርፑል አሌክሳንደር ኢሳቅን የማስፈረሙ ነገር ያን ያህል የሚያሳስብ ነገር አይመስለኝም እያለን ይገኛልና የሊቨርፑል አሌክሳንደር ኢሳቅን የማስፈረም ነገሩ እንግዲህ አሁን ላይ ከቀን ወደ ቀን በጣም እየጨመረ ይገኛል። በጣም ተስፋም እየሆነ እየመጣ ነው የሚገኘውና በቀጣይ የሊቨርፑል ተጫዋች መሆኑ እንግዲህ በጣም እየተረጋገጠ እየመጣ ነው እና አንዳንድ መረጃዎች በወጡት መሰረት ከሆነ እንግዲህ ሊቨርፑሎች አሌክሳንደር ኢሳቅን የሚያስፈርሙ ከሆነ ምናልባትም ሮድሪጎን እና ባርኮላን የማስፈረም chance ኣቸው በጣም ይጠባል ነው እየተባለ የሚገኘው። ምናልባት ሌሎች አማራጮችን ሊመለከቱ ይችላሉ እየተባለ ይገኛል። በአጠቃላይ እንግዲህ በአሌክሳንደር ኢሳክ ዙሪያ በየቀኑ አዳዲስ መረጃዎች እየመጡ ነው የሚገኙትና ለዛሬ ያስኩላችሁ መረጃዎች እነዚህን ይመስሉ ነበር። በእነዚህ በያስኩላችሁ መረጃዎች እንግዲህ ያላችሁን አስተያየት እንዳለ comment section ላይ በመጻፍ አሳውቁን። በቀጣይ እንግዲህ እንደዚህ አዳዲስ መረጃዎች በመጡ ሰዓት ደግሞ ለእናንተ በፍጥነት የማደርስላችሁ ይሆናል። ለአሁን እኔ እዚህ ላይ ያበቃው። Subscribe፣ like፣ share ማድረግ እንዳትረሱ። በቀጣይ በሌላ እስከምንገናኝ ድረስ ቸር ያቆየን።